ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የህዳር 12 ቀን 2017 ዓ.ም የማለዳ ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። በእንግድነት ለበርካታ ቀናት በመቆየቱ ወደ ቤቱ እንዲሄድ የተጠየቀው ግለሰብ በአባወራው ላይ የግድያ ሙከራ በመፈጸሙ በእስራት ተቀጣ። በቤት ሰራተኝነት ተቀጥራ ከምትሰራበት ቤት ከ2 ሚሊዮን ብር በላይ የሚገመት ንብረትና ገንዘብ ሰርቃ የተሰወረች ተጠርጣሪ በቁጥጥር ስር ዋለች። የሚሉትን ዜናዎች እንመለከታለን። አብራችሁን ቆዩ። በማዕከላዊ ኢትዮጵያ ክልል በቀቤና ልዩ ወረዳ ከፍተኛ ፍርድ ቤት ጥቅምት 28 ቀን 2017 ዓ.ም በዋለው ችሎት የግድያ ሙከራ የፈጸመው ተከሳሽ ፈይሳ ቢፋ በእስራት መቀጣቱን ያሳያል። የወንጀሉን ዝርዝር አቃቤ ሕግ እንዳስረዳው ተከሳሽ ፈይሳ ቢፋ ሰውን ለመግደል በማሰብ ሚያዝያ 19 ቀን 2016 ዓ.ም በግምት ከሌሊቱ 7 ሰዓት ላይ በቀቤና ልዩ ወረዳ ልዩ ስሙ ጀረትማ ተብሎ በሚጠራው መንደር በግል ተበዳይ አቶ ኢብራሂም ሐሰን መኖሪያ ቤት ውስጥ ተከሳሹ በእንግድነት ለማደር መግባቱንና በርካታ ቀናትን በመቆየቱ ምክንያት በቤቱ ባለቤት እንዲሄድ ቢጠየቅም አልሄድም በማለቱ ግጭቱ ተጀምሯል። አልሄድም ከማለት ባለፈ እላፊ ንግግሮችን ተናግሮ እንደነበር የተበዳይ ባለቤት እንደተናገሩት የቀቤና ልዩ ወረዳ የወንጀል ጉዳዮች ከፍተኛ አቃቢ ሕግ የሆኑት አቶ በያን ሙሳ በተለይም ለብስራት ሬዲዮና ቴሌቪዥን ድርጅት ተናግረዋል። በዕለቱ ተከሳሹ በቤት ውስጥ ለተለያዩ አገልግሎቶች የሚውለውን ቢላዋ በማንሳት የግል ተበዳይን በስለት የቀኝ እጁን ሰዓት ማሰሪያው ላይ አንድ ጊዜ ሲቆርጠው፣ በተጨማሪም የቀኝ እጁን አውራጣቱን፣ በቀኝ በኩል መንጋጋውን፣ የቀኝ ጆሮውና ትከሻውን በቢላዋ በመውጋት ከፍተኛ ደም እንዲፈሰው በማድረግ የቀኝ እጁ ላይ የአጥንት ስብራትም ያደረሰበት መሆኑን በክሱ ላይ ተገልጿል። አቃቤ ሕግም በ1997 ዓ.ም ተሻሽሎ በወጣው የኢፌዴሪ የወንጀል ሕግ አንቀጽ 27 ህዝባር 1 እና አንቀጽ 539 ስር የተደነገገውን ድንጋጌ ተላልፏል በሚል በከባድ የግድያ ሙከራ ወንጀል ክስ አቅርቦበታል። የክስ ሂደቱን ሲከታተል የቆየው የቀቤና ልዩ ወረዳ ከፍተኛ ፍርድ ቤት የሰውና የሰነድ ማስረጃዎችን መርምሮ ተከሳሽ ፈይሳ ቢፋ በቀለ አቃቤ ሕግ የከሰሰውን የከባድ የግድያ ሙከራ ወንጀል ሕግ ድንጋጌውን 113 ህዝባር 2 መሰረት በማሻሻል ወደ ወንጀል ሕግ ቁጥር 540 ድንጋጌ ወደ ተራ የግድያ ሙከራ ወንጀል በመቀየር ጥፋተኛ ብሎታል። ፍርድ ቤቱም ግራ ቀኙን በማየት የቀረቡትን የቅጣት ማክበጃና ማቅለያ ምክንያቶችን በመመዘን ሌላውን ያስተምራል ተከሳሹንም ያርማል በሚል ተከሳሽ ፈይሳ ቢፋን በ5 ዓመት እስራት እንዲቀጣ መወሰኑን የቀቤና ልዩ ወረዳ የወንጀል ጉዳዮች ከፍተኛ አቃቤ ሕግ የሆኑት አቶ በያን ሙሳ ጨምረው ተናግረዋል። በቤት ሰራተኝነት ተቀጥራ ከምትሰራበት ቤት ከ2 ሚሊዮን ብር በላይ የሚገመት ንብረትና ገንዘብ ሰርቃ የተሰወረች ተጠርጣሪ በቁጥጥር ስር ዋለች። ተጠርጣሪዋ ወንጀሉን የፈጸመችው በለሚ ኩራ ክፍለ ከተማ ወረዳ 2 አያት ዞን 1 ተብሎ ከሚጠራው አካባቢ ጥቅምት 22 ቀን 2017 ዓ.ም ነው። ተጠርጣሪዋ በደላላ አማካኝነት በቤት ሰራተኝነት ከተቀጠረችበት መኖሪያ ቤት በሶስተኛ ቀን ቆይታዋ የግል ተበዳይ ወደ ስራ በሄዱበት ወቅት አጋጣሚውን በመጠቀም በቤት ውስጥ የተቀመጠውን የተለያዩ ሀገራት ገንዘቦች፣ የወርቅ ጌጣጌጦችን ሰርቃ በመሰወሯ የግል ተበዳይ የተፈጸመባቸውን የወንጀል ድርጊት ለመሪ ሎቄ አካባቢ ፖሊስ ጣቢያ አመልክተዋል። ተጠርጣሪዋ የወንጀል ድርጊቱን ከፈጸመች በኋላ የግል ተበዳይ ጋር ከመቀጠሯ በፊት በክፍለ ከተማው ወረዳ 14 አባዶ አካባቢ ኮንዶሚኒየም ቤት ለ3 ወራት ተከራይታ በነበረበት ቤት ተደብቃ በክትትል የፖሊስ አባላት ከሰረቀቻቸው የተለያዩ አልባሳትና የሴትና የወንድ ጫማዎች፣ 18,000 የአሜሪካ ዶላርና የህንድ ሩፒ፣ የተለያዩ የወርቅና ልዩ ልዩ ጌጣጌጦች ጋር በቁጥጥር ስር ውላለች። በተጨማሪም በሁለት የተለያዩ ስሞች የነዋሪነት መታወቂያ ተገኝቶባታል። በለሚኩራ ክፍለ ከተማ ፖሊስ መምሪያ የመሪ ሎቄ አካባቢ ፖሊስ ጣቢያ የወንጀል ምርመራና ማስተባበሪያ ኃላፊ ኢንስፔክተር ሰለሞን አበበ እንደገለጹት የግል ተበዳይ ተጠርጣሪዋን ለስራ ሲቀጥሯት ያቀረበችው የተያዥ ፎርም የራሷ ፎቶ በትክክል እንዳይለይ አድርጋ የለጠፈች ሲሆን የግል ተበዳይም ይህንን ሳያረጋግጡ በእምነት የቀጠሯት መሆኑን ገልጸው ህብረተሰቡ ጥንቃቄ እንዲያደርግ መክረዋል።